ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮአችን የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መልክተ ዮሐንስ አብሬያችሁ ቆይታ አደርጋለሁ። እስከ ዜናችን ፍጻሜ ድረስ አብራችሁን ቆዩ። የወልቃይት ጠገዴ ሰቲት ሁመራ አካባቢ የኤሌክትሪክ ኃይል አቅርቦትን በአጭር ጊዜ እንዲያገኙ ለማድረግ መቸገሩን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። በሽብር ቡድኑ ምክንያት ወልቃይት ጠገዴ ሴቲት ሁመራ ኃይል ከተቋረጠ ከአንድ ዓመት በላይ ሆኖታል። የተቋረጡትን መስመሮች ለመጠገንና አካባቢዎቹ ኃይል እንዲያገኙ ለማድረግ ተቋሙ መቸገሩን ገልጸዋል። የላሊበላና የዋግምራ ዞን በርካታ አካባቢዎችም ለወራት የኤሌክትሪክ ኃይል እያገኙ አይደለም ብለዋል። የተቋሙ ዋና ስራ አስፈጻሚ አቶ አሸብር ባልቻ እንደገለጹት የላሊበላ፣ ሰቆጣ፣ ወልቃይት ጠገዴና ሴቲት ሁመራ አካባቢዎች ኃይል ያገኙ የነበሩት በሽብር ቡድኑ በተያዙ አካባቢዎች ከሚገኙ ማከፋፈያ ጣቢያዎች ከተዘረጉ መስመሮች ነበር ብለዋል። ለላሊበላና አካባቢው ሌሎች አማራጮች እየታዩ በመሆናቸው በአጭር ጊዜ ሊፈቱ እንደሚችሉ የጠቆሙት ዋና ስራ አስፈጻሚው ለወልቃይት ጠገዴ አካባቢ መፍትሄ ለመስጠት ከጎንደር ወይም ከመተማ ኃይል መዘርጋት ግድ ስለሚል ረጅም ጊዜ እንደሚጠይቅ ጠቅሰዋል። በወልቃይት ጠገዴ ያለው ችግር ከሌሎች አካባቢዎች በተለየ ከዓመት በላይ የቆየው በአካባቢው አማራጭ መስመር ባለመኖሩና የአዲስ መስመር ዝርጋታው ትልቅ ኢንቨስትመንት የሚጠይቅና ረዘም ያለ ጊዜ የሚወስድ በመሆኑ ነው ብለዋል። በአጭር ጊዜ መፍትሄ ለመስጠት የክልሉ መንግስት፣ የፌዴራል መንግስትና ሌሎች ባለድርሻ አካላት ሊሳተፉበት ይገባል ያሉት አቶ አሸብር የአጭር ጊዜ መፍትሄ ሊሆን የሚችለው off grid የሆኑ አማራጮችን ተግባራዊ በማድረግ እንደሆነም አሳስበዋል። ላሊበላን በጄኔሬተር መብራት ለመስጠት የተደረገው ሙከራ በነዳጅ አቅርቦት ምክንያት መስተጓጎሉን ከኢትዮጵያ ኤሌክትሪክ ኃይል የተገኘው መረጃ ያመላክታል። በአትክልትና ፍራፍሬ ኤክስፖርት መሸጫ ዋጋ ላይ የተደረገው ጭማሪ በጅቡቲ መንግስት ተቃውሞ እንዲዘገይ ታገደ። የአትክልትና ፍራፍሬ ኤክስፖርት ዝቅተኛ መሸጫ ዋጋ ላይ ጭማሪ ከተደረገና ተግባራዊ መሆን ከጀመረ ከ15 ቀናት በኋላ ተግባራዊነቱ ለተወሰነ ጊዜ እንዲዘገይ ተወስኗል። በአመዛኙ ወደ ጎረቤት ሀገሮች ለአብነትም ወደ ጅቡቲና ሶማሊያ እንዲሁም ወደ መካከለኛው ምስራቅ ሀገሮች ኤክስፖርት የሚያደርጉ የአትክልትና ፍራፍሬ ዝቅተኛ የመሸጫ ዋጋ ወለል ላይ የዋጋ ማስተካከያ ጭማሪ እንዲደረግ የግብርና ሚኒስቴር በመወሰን ይህንን ውሳኔውን ለኢትዮጵያ ብሔራዊ ባንክ አስታውቆ ነበር። ብሔራዊ ባንክ በበኩሉ የግብርና ሚኒስቴርን ውሳኔ መነሻ በማድረግ ለሁሉም ባንኮች መጋቢት 16 ቀን ባስተላለፈው የስራ መመሪያ አትክልትና ፍራፍሬ ላይ የተደረገውን የዋጋ ማስተካከያ አስታውቆ ነበር። ብሔራዊ ባንክ ለሁሉም ባንኮች በሰጠው የስራ መመሪያ አትክልትና ፍራፍሬ ኤክስፖርት ላይ የተደረገው ዝቅተኛ የመሸጫ ዋጋ ማስተካከያ እንደ አውሮፓውያን አቆጣጠር ከኤፕሪል 1 2022 ጀምሮ ወደ ትግበራ እንደሚገባ ጠቅሷል። በመሆኑም ማንኛውም የአትክልትና ፍራፍሬ exporter ከተሻሻለው ዝቅተኛ ዋጋ በታች መሸጥ እንደማይችል እንዲሁም ሁሉም ባንኮች ከተቀመጠው ዋጋ በታች የባንክ permit መፍቀድ እንደማይችሉ አስታውቋል። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በዩክሬን እየተካሄደ ያለው ጦርነት አፍሪካ በምግብ አቅርቦት ራሷን እንድትችል ትልቅ እድል እንደሚፈጥር ተናገሩ። Alliance for a Green Revolution Africa የተባለው የበጎ አድራጎት ድርጅት ሊቀመንበር የሆኑት አቶ ኃይለማርያም የዩክሬኑ ጦርነት ከምግብ፣ ከነዳጅና ማዳበሪያ ዋጋ መናር ጋር በተያያዘ በመላው አፍሪካ ከፍተኛ ተጽዕኖ ማሳደሩን ለቢቢሲ ተናግረዋል። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ከመነሻውም የምግብ ደህንነታቸው አስተማማኝ ባልሆኑ ሀገራት የዩክሬኑ ጦርነት ያሳደረው ተጽዕኖ ሲጨምር ደግሞ ችግሩ የበለጠ እንደተባባሰ አክለዋል። በተለይም ስንዴን ጨምሮ የተለያዩ የምግብ አይነቶች ወደ ሀገራቸው ከውጭ እስከሚገቡ የሚጠባበቁ የአፍሪካ ሀገራት ብዙ ናቸው ያሉት አቶ ኃይለማርያም በጊዜ ሂደት አፍሪካ በምግብ ምርት ራሷን መቻል እንዳለባት ገልጸዋል። አፍሪካ ውስጥ ከዓለም 60% የሚሆነው የሚታረስ መሬት ይገኛል በማለት ነገር ግን ጥቅም ላይ እንዳልዋለና አሁን ላይ የአፍሪካ መሪዎች ቆርጠው መነሳታቸውን አክለዋል። በዚህ ሂደት ውስጥ ለአፍሪካ ግብርና መሰረት የሆኑት በአነስተኛ ደረጃ ያሉ አርሶ አደሮች መዘንጋት እንደሌለባቸውም አያይዘው ገልጸዋል። በአዲስ አበባ ባለሞተሮች ከራሳቸው ውጪ ሌላ ተደራቢ ሰው እንዳይጭኑ እገዳ ተጣለባቸው። ሞተር ሳይክልን በተመለከተ በትራንስፖርት ቢሮ በኩል አዲስ ጥናት ተጠናቆ በቅርቡ ወደ ትግበራ ይገባል ተብሏል። ይህ ጥናት እስኪወርድ መጪው የፋሲካ በዓል በመሆኑ ከፍተኛ የሆነ የህብረተሰብ እንቅስቃሴ ስለሚኖር ግርግር፣ ስርቆት እንዳይፈጠር ላልተወሰነ ጊዜ የሞተር ብስክሌት አሽከርካሪዎች ከሞተር ብስክሌት አሽከርካሪ ውጪ ሌላ ተደራቢ ተሳፋሪ እንዳይጭኑ ቁጥጥር እንዲደረግና እርምጃ እንዲወሰድ ትዕዛዝ መተላለፉ የአዲስ አበባ ትራንስፖርት ቢሮ አስታውቋል። የሞተር ብስክሌት አሽከርካሪዎች በተቀመጠው አቅጣጫ መሰረት ብቻ እንዲንቀሳቀሱ ማሳሰቢያ ተሰጥቷል። የትራፊክ ቁጥጥር ባለሙያዎች ከነገ ሚያዝያ 7 ጀምሮ ጥብቅ ቁጥጥር እንዲያደርጉ መመሪያ መሰጠቱም ታውቋል። የ2013 የትምህርት ዘመን የ12ኛ ክፍል ተማሪዎች ውጤትን አስመልክቶ የአማራ ክልል ትምህርት ቢሮ ባቀረባቸው ቅሬታዎች ላይ የተደረሰበት ሂደትን ኮሚቴው ለሕዝብ አሳውቋል። በዚህ መሰረት በጦርነቱ አውድ ውስጥ ቆይተው ፈተና እንዲወስዱ የተደረጉ በክልሉ የሁሉም ዞን ተማሪዎች በውጤታቸው ላይ የተለየ ተጽዕኖ የተፈጠረ መሆኑንና ጉዳዩ በልዩ ሁኔታ መታየት እንዳለበት ከትምህርት ሚኒስቴር ጋር አስፈላጊውን መግባባት መፈጠሩ ተገልጿል። በትምህርት ቢሮ በኩል በጦርነት ተጽዕኖ ምክንያት ውጤታቸው የቀነሰባቸው ተማሪዎች ዝርዝር መረጃና አስፈላጊ ማስረጃዎች ሁሉ ለትምህርት ሚኒስቴር መቅረቡ ተገልጿል። ትምህርት ሚኒስቴርም በቀረበለት መረጃና ማስረጃ መሰረት ጉዳዩን በልዩ ሁኔታ እያየው እንደሆነና ውሳኔውን በቅርብ ቀናት የሚያሳውቅ መሆኑን ኮሚቴው ለሕዝብ አሳውቋል። ሌላው ኮሚቴው የተለያዩ መረጃዎችን አደራጅቶ ወደ ፈተናዎች ኤጀንሲ በመሄድ በተለያዩ ጉዳዮች ላይ ምርመራ ያደረገ ሲሆን የደረሰበትን በዝርዝር አሳውቋል። ተማሪዎች፣ ወላጆችና መላው ማህበረሰብ የትምህርት ሚኒስቴርን የመፍትሄ ሀሳብ በትዕግስት እንዲጠብቅ ኮሚቴው ጥሪውን አቅርቧል። በከተማዋ የሚገኙ 150 ሺህ የቀበሌ ቤቶችን ኦዲት ለማድረግ የቅድመ ዝግጅት ስራዎች ማጠናቀቁን የአዲስ አበባ ከተማ አስተዳደር የመንግስት ንብረት አስተዳደር ባለስልጣን አስታወቀ። የባለስልጣኑ ዋና ስራ አስኪያጅ አቶ የሱፍ ኢብራሂም ትላንት የተቋሙን የ9 ወር እቅድ አፈጻጸም ሪፖርት ባቀረቡበት ወቅት እንዳስታወቁት የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ባቀረበው ጥያቄ መሰረት ባለስልጣኑ በከተማዋ የሚገኙ 150 ሺህ የቀበሌ ቤቶች ላይ የኦዲት ስራ ያከናውናል። የኦዲቱ ስራው የቀበሌ ንግድ ቤቶችንና መኖሪያ ቤቶችን የሚያካትት ሲሆን የማጣራት ስራው የሚከናወነው በየክፍለ ከተሞቹ ካሉ አመራሮች ጋር ነው ብለዋል። ቀበሌ ቤቶች ጉዳይ ሰፊ የፍትህ ጥያቄና ቅሬታ የሚቀርብበት ነው ያሉት አቶ የሱፍ ስራው ሲጠናቀቅ ግልጽነት ያለው አሰራር ለመዘርጋት ይረዳል። በተጨማሪም የከተማ አስተዳደሩም ምን ያህል ቤት በምን አይነት ሁኔታ እንዳለ በቂ መረጃ ለመያዝ እንደሚረዳው አስታውቋል። በዚህ ረገድ የኦዲት ምርመራው ከህብረተሰቡ የሚቀርቡ ቅሬታዎችንም መረጃ መሰረት በማድረግ ለመፍታት እንደሚጠቅም ተናግረዋል። ዛሬም ድረስ በከተማዋ ንብረቶችን በማዘዋወርና በመጠቀም ረገድ ክፍተት እንዳለ ጠቁመው ይህም ለብክነትና ለሌብነት በር እየከፈተ ከፍተኛ የመንግስት ሀብት እየጠፋ እየተሰረቀና እየወደመ ይገኛል ብለዋል። ምርመራው የመንግስት ንብረትን በማስተዳደር ረገድ ያሉ ክፍተቶችን ለማስተካከል እንደሚረዳም ገልጸዋል። ከሰሞኑን በደቡብ ኦሞ ዞን በተፈጠረው የጸጥታ ችግር ከቤታቸው የተፈናቀሉ ዜጎች ድጋፍ እንዲደረግላቸው ጥሪ አቀረቡ። ተፈናቃይ ወገኖቻችን ተፈናቅለው ከተጠለሉበት አንዱ ሜጸር ሁለተኛ ደረጃ ትምህርት ቤት ሲሆን በአሁኑ ወቅት አስቸጋሪ ኑሮ እየመሩ እንደሆነ ገልጸዋል። መንግስት ፈጥኖ መልሶ እንዲያቋቁማቸውና የዕለት ድጋፍ እንዲያደርግላቸውም ጠይቀዋል። የደቡብ ኦሞ ዞን ዋና አስተዳዳሪ ጉዳቱ በደረሰባቸው አካባቢዎች በመገኘት ችግሩን ተመልክተዋል። ተፈናቃይ ወገኖችንም አግኝተዋል። ጉዳቱ የደረሰባቸውን አካላት መልሶ ለማቋቋም እንደሚሰራም አሳውቋል። በሌላ በኩል ከሰሞኑን በተፈጸመው ክስተት ዙሪያ ጉዳዩን የሚመረምሩ አካላት ከክልል ወደ ዞን መግባታቸውን ከዞኑ ኮሚኒኬሽን የወጣው መረጃ ያመላክታል። ግብር ከፋዮች ሀሰተኛ መረጃ ከማቅረብ እንዲቆጠቡ፣ ግብር ሰብሳቢዎችም ሕጋዊ አሰራርን እንዲከተሉ የፌዴራል ታክስ ይግባኝ ኮሚሽን አሳሰበ። ኮሚሽኑ ትላንት የ9 ወር የስራ አፈጻጸሙን በገመገመበት ወቅት እንዳነሳው የቀረቡ ቅሬታዎች ሲመረመሩ በግብር ከፋዮች ዘንድ ያልተሟሉና ግልጽነት የጎደላቸው ሰነዶች የማቅረብ ችግር ታይቷል። በግብር ሰብሳቢዎች ዘንድም የተቀመጠውን ሕጋዊ አሰራር ያለመከተል ችግር መኖሩን ኮሚሽኑ ማረጋገጡን ጠቅሷል። የፌዴራል ታክስ ይግባኝ ኮሚሽን ፕሬዝዳንት አቶ ሙሉጌታ አያሌው በዚህ ወቅት እንደጠቀሱት በዘንድሮ በጀት ዓመት በ9 ወራት ውስጥ ከንግድ ማህበረሰቡ ለኮሚሽኑ የቀረቡ 866 ቅሬታዎች መካከል 529ኙ ውሳኔ ያገኙ ሲሆን ሁለቱ ደግሞ አስፈላጊው መረጃ ባለመቅረቡ ወደ ቀጣዩ ሩብ ዓመት ተላልፈዋል። ቀሪዎቹ ደግሞ ለቃል ክርክርና ለመልስ ያልደረሱ በመሆናቸው ቀጣይ የሚታዩ ይሆናሉ ብሏል። አንዳንድ ነጋዴዎች በስፋት የሚያቀርቡት ቅሬታ የተጨማሪ እሴት ታክስ ከንግድ ስራቸው ጋር የማይጣጣምና የተጋነነ ተመን መሆኑን መረጃ አስደግፈው ያቀርባሉ ያሉት ፕሬዝዳንቱ፣ በሌላ በኩል ደግሞ ሕልውናው የሌለ ተቋም ላይ የሐሰት ሰነድ ገዝቶ በማቅረብ ወጪና ገቢ እንዲወራረድላቸው የሚጥሩ ነጋዴዎች መለየታቸውን አመላክተዋል። ግብር ሰብሳቢዎችም ቢሆን በክፍያም ሆነ በኦዲት ወቅት ነጋዴው ማህበረሰብ ስለ ቢዝነሱ ማብራሪያና አስፈላጊውን መረጃ እንዲያዘጋጅ በቂ ምክር ባለመስጠታቸው ምክንያት ታማኝ ነጋዴዎች ተገቢ መረጃና ማስረጃ ካለማደራጀት የተነሳ ከአንዳንድ ግብር ሰብሳቢዎች ጋር የሚጋጩበት ሁኔታ መኖሩንም አቶ ሙሉጌታ ጠቅሰዋል። የጉምሩክ ባለሙያዎች ከግንዛቤ ማነስ ይሁን ከግል ጥቅም በውል ባልታወቀ ምክንያት አንዳንድ ጊዜ የንግዱ ማህበረሰብ በመወገን የሚቀርቡበት አሊያም እርስ በርስ የሚጣረስ ውሳኔ የሚሰጡበት ሁኔታ መስተዋሉንም አንስተዋል። በሊባኖስ ያለ ህጋዊ ሰነድ ይኖሩ የነበሩ 32 ዜጎች ወደ ሀገራቸው ተመለሱ። በሊባኖስ ያለ ህጋዊ ሰነድ ይኖሩ የነበሩ 32 ዜጎች ወደ ሀገራቸው ገብተዋል። ጉዳያቸው በቤሩት የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት በኩል ከሊባኖስ የመንግስት አካላት ጋር በመነጋገር እንዲያልቅ ከተደረገ በኋላ ወደ ሀገራቸው ተመልሰዋል ተብሏል። በቤሩት የኢትዮጵያ አየር መንገድ ቢሮ ኃላፊዎች ጋር በመነጋገር ያለምንም መጉላላትና እንግልት እንዲመለሱ ማድረግ መቻሉን ከውጭ ጉዳይ ሚኒስቴር ቃል አቀባይ የተገኘው መረጃ ያመላክታል። የውጭ ዜና። የተባበሩት መንግስታት ድርጅት በአፍሪካና በመካከለኛው ምስራቅ ሀገራት ሊያጋጥም የሚችል የረሃብ አደጋን ለመቋቋም 100 ሚሊዮን ዶላር መመደቡን አስታወቀ። ድርጅቱ ይህን ያስታወቀው በዩክሬንና ሩሲያ መካከል የሚካሄደው ጦርነት በአፍሪካና በመካከለኛው ምስራቅ በሚገኙ በሚሊዮን በሚቆጠሩ ዜጎች ላይ የከፋ የረሃብ አደጋ ሊደቅን ስለሚችል ነው ተብሏል። ድጋፉ ለስድስት የአፍሪካ ሀገራትና ለየመን የሚከፋፈል እንደሆነም ተገልጿል። በመንግስታቱ ድርጅት ኤጀንሲዎችና ባለድርሻ አካላት በኩል የሚሰራጨው ድጋፍ ለተረጂዎች የምግብ፣ የገንዘብ፣ የሕክምና፣ የመጠለያ፣ የውሃና ሌሎችም እገዛዎችን ለማድረግ ይውላል ተብሏል። ኢትዮጵያ ከ100 ሚሊዮን ዶላር ውስጥ 12 ሚሊዮን ዶላር የምታገኝ ሲሆን ቀሪው ገንዘብም ድርጅቱ ባወጣው መስፈርት መሰረት ለሌሎች የተመረጡ ሀገራት እንደሚያከፋፍል ነው የተነገረው። በሀገራቱ የምግብ ዋስትና እንዳይረጋገጥ ድርቅ፣ የትጥቅ ትግልና የኢኮኖሚ አለመረጋጋት እንደ ዋና ምክንያት ቢጠቀሱም የዩክሬን ቀውስ ችግሩን እንዳባባሰው ከመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት የተገኘው መረጃ ያመላክታል። ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮአችን ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። መልእክተ ዮሐንስ አብሬያችሁ ቆይታ አድርጊያለሁ። ከሌሎች ቀሪ የኢሳት መሰናዶች ጋር።